በኪነ ጥበቡ ዘርፍ በቤተ ክርስቲያን እውቅና ካገኘ አንድ ዓመት የሞላው የኢቲ አርት የቤተ ክርስቲያን አገልግሎት አድማሱን እያሰፋ ማዕዶት ለኢትዮጵያ 13ኛው ዙር በሚሊኒየም አዳራሽ እንዲህ በደመቀ መልኩ ተከናውኗል።
ሌት ነፍሴ ስትንገላታ ከደጅህ ፈውስ ልትቃርም ከቁስሏ ማገገም ሽታ ከስፍራህ ቅዱስ ስምህን ደጋግማ በእንባ ጠራችው። በእንባዋ ማሳረጊያ ግን እረፍቷን ከልቧ አጣችው። የለችም ከቆመችበት፣ ሩቅ ናት ከምትመኘው፣ ቋንቋዋ ተደበላልቆ አምላኳን በምን ታግኘው? የት ጋ ነው የጠፋውብህ? የት ጋ ነው ያጣችህ ልቤ? ጸልዬም አልረጋጋም አልሞላም ቃልክን አግቤ። ቤትህ ነኝ ግን አይደለሁም በልቤ ተሰድጃለሁ። ስጋዬ በወግ ተሹሞ በነፍሴ ተዋርጃለሁ። የታለ ንጹሕ ጸሎቴ ጠይቄ ምረጋጋበት? የት ጠፋ ውብ ዝማሬ አዚሜ የምታከምበት?
የዘላለም ካህን እንደ መልከ ጼዴቅ መፍቀሬ ንስሐ በደልን የሚያርቅ ከመንፈስ ቅዱስ ጋር ከአባቱም ጋር የሚመሰገን ነው በሰማይ በምድር። ከአብ ያለ እናት የተወለደው ከድንግል ያለ አባት የተወለደው መነሻ ፍጻሜ ህልፈት የሌለው ዘላለማዊ ሊቀ ካህን ነው። የታመነ ሊቀ ካህናት ያስወገደ የሕዝቡን ኃጢአት በስልጣኑ የሚምር ኢየሱስ ክርስቶስ እግዚአብሔር። እልልታ ለስሙ።
ስለሄደ ብቻ መንገደኛ አይደርስም። ስላሰበ አይሰምርም። ስላቀደ አይዘልቅም። መለኮት ካልረዳው ስንዝር ፈቀቅ አይልም ሰው በራሱ አቅም። እኔ መቼ ገባኝ መርምሬ መዝብሬ መች ጠንቅቄ ያወቅኩሽ፣ ባዶ እንዳይሆን እንጂ ቤቴ ግድግዳ ላይ በልማድ ያኖርኩሽ። እኔ መቼ ገባኝ ሳያጎብጥ ሳይደቁስ አሳልፎ ሳይሰጥ ሳያስለፈልፈኝ የመጣው መከራ ስዕልሽን አይቶ ነው አጎንብሶ ያለፈኝ።
አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛ ወደደኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። እልል።
አንዴ ጎንህ ቆሜ ብትቀበል ነፍሴን እያልኩ አስባለሁ። የዘውትር ጸሎቴ የእንባዬ ሲቃ ጫማ ያገኝ ነበር ለእግርህ እንድበቃ። ላንተ ለኤልያስ እንዲሁም ለሙሴ በታቦር ተራራ ፍቃድ ከሆነ ሶስት ዳሶች ልስራ ብዬ በጠየቅኩክ ልክ እንደ አሳ አጥማጁ ዘላለም በጠገብኩ ተመግቤ ከጁ እያልኩ አስባለሁ። ታቦርን ባልወጣ ኃጢአቴ ቢበዛ በምድር እያለው አንተን እንድከልል ደመናን ለመሆን ስንቴ ጸልያለሁ።
ከእንባ ሸለቆ ይኸው ወጣው በምሕረቱ። ተመስገን በሉት፣ ተመስገን በሉት።
ይክበር ይንገስ የእግዚአብሔር ልጅ ሆነህን ሞገስ።
ወደ ቀድሞ ነገር የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ።
ለማስፈራራት አንደኛውን ለማጀገን ሳይሆን ስላደግንባት ቤተ ክርስቲያን ዓለም ግን ማወቅ ስላለበት ኦርቶዶክሳዊ ጨዋነት ከየት እንዴት ወዴት የሚለውን ዓለም ማወቅ ስላለበት በተለይ በዚህ አዳራሽ ይህንን መልእክት ማስተላለፍ ተገቢ ነው ብዬ ስላመንኩኝ የወንድሞቼን ትእዛዝ ተቀብያለሁ። ብዙ ጊዜ በመናገር እንዲህ አይነት መድረክ ላይ ሀሳብ መስጠት አልፈልግም። እኔ የምመራው ተቋም በመላው ኢትዮጵያ ያሉትን የሃይማኖት ተቋማት ስለሆነ ሁሉም ለእኔ እኩል ስለሆነ በምመራበት ቦታ ማለት ነው። እንደ ግል ደግሞ እኔ ያደግኩባት በደጀ ሰላሟ በቤተ መቅደሱ ሳይገባኝም በዚች ተዋህዶ ቤተ ክርስቲያን አባቶቼ ኮትኩቶ ስላሳደጉኝ ይቺ ታላቅ አንጋፋ ቤተ ክርስቲያን ብዙ እውቀትን ስላገኘንባት፣ ብዙ ሕይወቶችን ስለሸመትንባት ይህንም ባልናገር ቅዱሳኑም እንደሚሉት ምናልባት ከዳተኛ እንዳያሰኘን አንድ ሁለት ሀሳብ መስጠት ፈልጋለሁ።
በውኑ ይህንን አይቶ የማይደሰት ማን ነው? ይህንን አይቶ ሐሴትስ የማያደርግ ማን ነው? ይህንንስ አይቶ እግዚአብሔርን የማያመሰግን ማን ነው? ይህ የእግዚአብሔር ጠላት ካልሆነ በስተቀር በዚህም ቁጣ ማንም አይኖርም። እግዚአብሔር እንዲህ ባለ ይወደሳል። እንዲህ ደስ በሚል ምእመናኑ ቦታ እስኪያጡ ድረስ ከውጭ እስከ ውስጥ ድረስ በሕዝብ ተጥለቀለቀም። ታዲያ የኪነ ጥበብ ዝግጅቶችና ዝማሬዎች ቃለ እግዚአብሔርም በነበረው ጉባኤም ላይ ታዳሚው እጅግ የረሰረሰበት መርሃ ግብር ተከናውኗል። ማዕዶት ለኢትዮጵያ በኢትዮጵያ ውስጥ እጅግ ግንባር ቀደም ከሆኑ የቤተ ክርስቲያን ሰፊ ይዘት ካላቸውና አዝናኝ ከሆኑ የቤተ ክርስቲያን ዝግጅቶችም መካከል የሚጠቀስ ነው። በርካታ የኪነ ጥበቡ ሰዎችም በዚህ ይታደማሉ። ቃለ እግዚአብሔር በየዘርፉ ይቀርባል። ዝማሬው እንደ ውሃ ይፈሳል።
ምን ባገኝ ምንስ ቢሞላኝ ምን ማርኮኝ እጅን ለቀኩት? ክብር ላይ ክብር ስደርብ እርከኔን በጌጥ ሲለኩት የአንገቴ ውበት በልጦብኝ መስቀሌን የቱ ጋር ጣልኩት? በጌጥ ሲለኩት የአንገቴ ውበት በልጦብኝ መስቀሌን የቱ ጋር ጣልኩት? ደረቀ የነፍሴ ውበት ጸሎቴ አያክመኝም፣ ልሳኔ ቃል ከመደርደር ተሻግሮ አልጠቀመኝም። ተሰጦ እመልሳለሁ ኪዳንም አላስታጎልኩኝ፣ ስጋዬ ደጅህ ተነጥፎ በነፍሴ ለምን ጎደልኩኝ? ቤት ውስጥ ቆሜ ናፈኩህ አያምርም አገልግሎቴ። ግብሬ ውስጥ አላገኝህም ጋርዶኛል ንቀት ትቢቴ። ጠርቼህ አልረጋጋም ጸልዬም አታርፍም ነፍሴ። ቃል ብቻ መደርደር ሆነ አላልፍም ካንዲት ምላሴ። ከደጅህ ሰርክ ባልጎድል ባልጠፋ ቀንና ሌትም ላቆመኝ ንጹሕ ምሕረትህ ምስክር አልሆንኩለትም።
አዳነኝ ጌታ አዳነኝ፣ ፈወሰኝ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። የሐዘኔን ማቅ አውልቀህ ጣልክልኝ፣ ሞቴን ስጠብቅ ዕድሜ ጨመርክልኝ። ከአልጋዬ ላይ አነሱኝ እጆቼ፣ ተፈውሻለሁ ዛሬ በምሕረት፣ ተፈውሻለሁ ዛሬ በምሕረት። ቃል ጽኑ ነው ዳግም ይጠግናል፣ ጎባጣ አቅንቶ ሽባውን ተርትሯል። ሕይወቴ ባንተ ዛሬ አዲስ ሆናለች፣ በክብር መዝገብ በእጅ ተጽፋለች። አዳነኝ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ።
የኪነ ጥበብ ዝግጅት አቅራቢዎችም ተገኝተው የኪነ ጥበብ ዝግጅታቸውን አቅርበዋል። ከሳምንት በፊት በዚህ በሚሊኒየም አዳራሽ በተከናወነው የፕሮቴስታንት ዝግጅት ምንም እንኳ በፕሮቴስታንት እህት ወንድሞቻችን ሌላ ጊዜ ከሚዘጋጀው ወጣ ያለና ኦርቶዶክስን ለመስደብና ለማብሸቅ የተዘጋጀ መርሃ ግብር ላይ መንፈስ ቅዱስ ስለሌለበትና የብሽሽቅ በመሆኑ የታዩ በርካታ አስነዋሪ ነገሮች መኖራቸው ይታወቃል። እግዚአብሔር ባልከበረበትም ጉባኤ ባሌ የት ነው ባሌ የት ነው የሚል ጩኸት ተሰምቶ እግዚአብሔርን ከሚያመልኩ ሰዎች እንዲህ አይነት ይሰማልን የሚሉ የአሕዛቦች መሳለቂያ መሆኑም የሚታወስ ነው። ከዚህም ባለፈም ቤተ ክርስቲያኒቷ ይህንን ስርዓቷን የቀናባት ዲያብሎስ በአቶ ትዝታው አፍ ውስጥ ሆኖ ሲሳደብ ተስተውሏል። የስርዓት ቤቷ ንጽሕቷ እንዲህ ከምድር እስከ ሰማይ በተሳሰረ ስርዓት ደምቃና ከብራ አምላኳን ታመሰግናለች። ታዲያ በዚህ ቀንቶ ክፉ የሚናገር ዲያብሎስ ብቻ ነው። በዕለቱ ከነበሩት መልእክቶች መካከልም ቀሲስ ታጋይም ተገኝተው መልእክት አስተላልፏል። እንደ ግል እምነቴ ተነክቷል። ዝም ያልነው ግን ስላልተሰማን አይደለም፣ ለሀገር ስንል ነው ብለዋል።
ሌሎችም በብሽሽቅ ውስጥ ያሉ በተለይ ከአንዱ ሃይማኖት ወጥተው ወደ ሌላ መሄዱ መብታቸው ነው። መንገዱን ጨርቅ ያርግላቸው። ኦርቶዶክሳዊ ቤተ ክርስቲያንን ግን አይስደቧት። ኦርቶዶክሳዊ የምትጠቀመውን ማንኛውም ንዋየ ቅድሳት አያንቋሽሹ። ኦርቶዶክሳዊ ቤተ ክርስቲያን የምትቀበለውን የትኛውም ይሁን ስህተቶችም ቢሆን ለሷ ነው፣ ተውላት። እኛም በእኛ ሃይማኖት ያለን ሰባኪያን መምህራን ሌሎችን ለማብሸቅ የመልስ ምት ለመምታት ለሌሎች መልስ በማዘጋጀት ላይ ከመጠመድ ይልቅ እንደ ማዕዶት ለኢትዮጵያ እንዲህ አይነት ጉባኤ እያዘጋጁ አምላካችንንም ድንግል ማርያምንም ቅዱሳንንም ኑ ብለናቸው ጠርተን በጉባኤያችን እንዲባርኩን ይሄ የመልስ መልስ እንደሆነ ማሳየት ተገቢ ነው ብዬ አምናለሁ። ከዚህ ስንወጣም ልክ ታስሮ እንደተፈታ አንበሳ ጥጃ በመዝለል ሳይሆን ኦርቶዶክሳዊ ጨዋነታችን፣ ክርስቲያናዊ አለባበሳችን በራሱ የመልስ ምት ስለሆነ በቂ ነው። በሌላ ሃይማኖት ያላችሁ ወንድሞቼም በጠባቡ መድረክም እንደምንገናኘው እንደምንነጋገረው ስለምታውቁ ይሄም ስለሚደርሳችሁ ወርቃማ ሕግ አለን። ያንተን እንዲደረግልህ ማትፈልገውን ለሌላው አታድርግ፣ ላንተ እንዲደረግልህ የምትፈልገውን እንዲሁ ለሌላ አድርግ የሚል በሁሉም ሃይማኖት ያለ ወርቃማ ሕግ አክብረን እኛም የእናንተን አክብረን እናንተም የእኛን አክብራችሁ ልዩነቱን ማለት ነው። ሲጀመር ልዩነት ባይኖር አንተ ወደዛ እኛ ወደዚህ መሆን አንችልም ነበረ። ስለዚህ ልዩነታችንን እናክብረው። ነቅፈን ለነቃፊ፣ ሰድበን ለሰዳቢ፣ ከተራ ብሽሽቅ ለምን አመለጠኝ ከነበርኩበት ምናልባትም አንዳንዶቻችን አስምሬ እናገራለሁ። አንዳንዶቻችን በግል የቅድስና ጉድለት ከስርዓተ ቤተ ክርስቲያን ባፈነገጠ መልኩ ተለይታችሁ ተወግዛችሁ የወጣችሁ ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ። እነዛም አይፈልጉም። የሄዳችሁበትን ቤት በእርግጠኝነት አይፈልጉትም። እያየን ስለሆነ ነው። እናንተ ወንጌል እየሰበካችሁን አይደለም ብሏችኋል። አዲስ ለሄዱት እናንተ ማብሸቅ መበሻሸቅ ላይ ናችሁ ያላችሁት። ስለዚህ እናንተ ብሽሽቅ ለእኛ ወንጌል ስለማይሆን አንፈልግም ስላሉ ተውት። ይሄ የተነፈሰበት ነው። በስተመጨረሻ የማስተላልፈው መልእክት ይህ ጉባኤ ማዕዶት ለኢትዮጵያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጥያቄ እንዳላት አውቃለሁ። ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል። እንዴ መስቀል አደባባይ እኮ ሲጀመር የእናንተ ነው። ለምን አጨበጨበ? ስርዓቱን ተከትለን አስፈቅደን ከሚመለከተው አካል ጋርም ተነጋግረን ቤተ ክርስቲያኒቷ ባለቤት ሆና ልክ ማዕዶት ለኢትዮጵያ ያዘጋጀው 14ኛው 15ኛው በተመሳሳይ የአእላፋት ዝማሬም በጨዋነት እስከተሞላ ድረስ ሌላ የፖለቲካ ካባ ሳናደርግ፣ ሌላ ብሽሽቅ ሳናደርግ፣ ልክ እንደ ዛሬ እንዳሳያችሁን ጨዋነት እኛም ፊት ለፊት ሆነን አባቶቻችሁን ይዘን ይህ ተፈቅዶ በአጭር ጊዜ ትልቅ መድረክ ይኖራል ብዬ ተስፋ አደርጋለሁ።
እኔ ግን አንድ ነገር መጠየቅ እችላለሁ። ሀገርስ ሀገርን ታሳድዳለችን? ሀገር ከሆነች ቤተ ክርስቲያን ስለምን ትሳደዳለች? ፍትህ ስለምን ተዛባባት? በዚሁ ስፍራ በአደባባይ ቤተ ክርስቲያኒቷን ሲያሰድቡ የነበሩት የእምነት ኃላፊዎች፣ የጸጥታ ክፍሎች ወዴት ታጠፉም? ብቻ ግን ሁሉም ሰው የሚቃጠልበትና ያዘነበት ያሳለፍነው የሚኒሊየም አዳራሽ ዝግጅት መኖሩ ይታወቃል። ኢቲአርት ሚዲያ ታዲያ ይህንን ያዘነውን ሕዝብ እንዲረካ ያደረገበት፣ በአምላኩ እንዲጽናናበት፣ በክፉዎች ስድብና ተንኮል እንደዚሁም ደግሞ በፖለቲካ አጀንዳው የምዕራባውያን ተልዕኮ ይዞ የመጣው የትዝታውን ሐሳብ ሳይሆን ሰማያዊው እግዚአብሔር ምድሩንም ሰማዩንም የፈጠረ ኃይለኛውን እግዚአብሔር ለክብሩ እንዲህ ዝቅ ማለትና ክብሩን በእንዲህ መልኩ ማውሳት ኦርቶዶክሳዊ ጌጥና ውበት ነው። ይህ የሁሉም ሰው ሰላም ነው። ይህ የሀገር ሰላም ነው። ይህ የሀገር በጎ ገጽታዋ የሚታይበት ነው። ማንም መጥቶ ቢመለከት የትኛውም የእምነት ተከታይ ቢያይ የማይቆጭበት ጉባኤ ለሰው ልጆች ሰላም አምላክ እንዲከብር የተዘጋጀም የኢቲ አርት አዘጋጁ ወንድማችን ምን ያህልም እጅግ በጣም ለፍተው የማህበሩ አባላትም ወጥተው ወርደው ብዙ ወጪ ተወጥቶበት ብዙ የሰው ኃይል ፈሶበት እንዲህ ባለ ባማረ ስነ ስርዓትም አምላክን አመስግኗል። ተባብረን ስራን እግዚአብሔር ይባርክልህ ልንለው እንወዳለን። ሁሉም ኦርቶዶክሳዊ ብዙ ምን ያህሎችን ሆኖ በየከተማዋ እንዲህ ባለ ስርዓት የሀገርም የቤተ ክርስቲያንም በጎ ገጽታ ማሳየት ተገቢ ነው። መሳደብ የዲያብሎስ ነው። ቤተ ክርስቲያንም ሀገርን ማንቋሸሽ ደግሞ የነጮች ኢትዮጵያን በጠላትነት ሊወሩ ያልተሳካላቸው በጦርነት የተሸነፉ ስንኩል አጀንዳ የያዙ ሰዎች ዓላማ ነው። ትናንትናም ኢጣሊያ ሀገር በወረረችበት ሰዓት ላይ ባንዳዎች ነበሩ። ዛሬም ይህንን የሚሰሩ ባንዳዎች አሉ። በእምነት ጭንብል የተጠለሉ ፖለቲካውን የሚያራምዱ በእምነቱ ውስጥ ፍጹም የሌሉ እግዚአብሔርን የማይፈሩ አጋንንታዊ ሐሳብ የሚያራምዱ በየቦታው ግን ትልልቅ ስፍራ የተሰጣቸው አሉ። ሁሉም እድሜም ጊዜም ይገታቸዋል። ገናናው እግዚአብሔር ግን ይቀጥላል። ቤተ ክርስቲያን ሁሉንም አልፋቸው ትገኛለች። ሁሉንም መከራዎች አሳልፋ ክብር ለእርሱ ይሁን እያለች ሙሽራው ሲመጣ ለመቀበል ልጆቿን በዚህ መልኩ ታሰማራለች። መሰብሰባችን ለበጎ ያድርግልን። ተሰብስበን ዘምረን ስሜት ሳይሆንብን እንዲሁ እንደደመቅን ለስጋ ወደሙ በቅተን ኦርቶዶክሳዊ እምነታችን አጽንተን በቃለ እግዚአብሔር ራሳችንን አደራጅተን በክብር አምላካችንን እንድንጠብቅ ይርዳን። ለወንድማችን በድጋሚ እግዚአብሔር ያክብርልን፣ ጸጋውን ያብዛልህ፣ አገልግሎትህን ይባርክልህ ብለን ልንመርቀው ይገባል። እንዲህ አይነቱ ትጋትም ኦርቶዶክሳዊ ገጽታን ለዓለም ማስመልከት ብዙዎች የሚጽናኑበት ነውና ትርጉሙ ልዩ ነው። እንኳን ለደብረ ታቦር በዓል አደረሳችሁ ማለታችንንም አልዘነጋንሁም። ቸር ቆዩልን።